የኔ FB ላይ tag እያደረገ አስቸግረኝ፣ የኔ ቴሌግራም ላይ ለራሴ ቢዝነስ የከፈትኩት group ላይ
ኧረ ስለፈጠረ አሎ፣ እኔ የምልህ አባቴ
ያለ ፈቃዴ tag እያደረገብኝ ነው። እንደዚሁም እኔ ዩቲዩብ ቻናል አለኝ።
ቀጥታ password ለምን አልሰጥህም እና ለምን account ኤን ሙሉን አትወስደውም?
ያለኝ ዩቲዩብ ቻናል ላይ comment ኡ ላይ በአጠቃላይ በቀን በቀንና በየሰዓቱ እስከሚባል ድረስ
ለምን ስሙን በአንተ ድርጅት ስም አላረግልህ?
Link ኡን የኔ comment ላይ ያስቀመጠ የኔን subscribe አድርገው የሚከታተሉ ቤተሰቦች ለመውሰድ ከፍተኛ ጥረት እያደረገ ነው።
Comment የሚያነበው ሰው የኔ ሰው ነው።
የክስ መዝገብ ተከፍቷል። ይህም ለተከሳሽ ሙሉ መዝገብ ደርሷቸዋል። ከሳሽ የመክሰስ መብታቸው ተጠብቆ ዛሬ በዋለው ችሎት ብይን የምንሰጥ ይሆናል።
Day to day comment ላይ ያንተን link ላስተናግድ እንዴ? እኔ የምልህ ለምን AdSense ኡን አልቀይርልህምና ዩቲዩብ ቻናሉን ለምን አትወስደውም? ና ውሰደው። ቶ እሺ፣ እሺ፣ አትምጣ፣ እዛው ነው እቀይርልሃለሁ። እሺ፣ ልጅ እያለ ቶሽ አድገህ ለሆድ ቁርጠት ግራዋ በጥብጠው ሰጥተው ያውቃሉ? ጥሬ ከበላህ በኋላ በጣም ነገርየው ሽንት ቤት አመላልሶ ይሄ ኮሶ የሚባለውን ነገር በጥብጠው እንድጠጣ ሰጥተው ያውቃሉ? እንዴት እንደሚያስብል ደርሶብሃል? ልክ እንደዛ ነው ያንገሸገሸኝ የመረረኝ። እንዴ እኔ ቴሌግራም ቻናል የከፈትኩትኝ ለራሴ ቢዝነስ ነው። Day to day የሰው ማስታወቂያ ማስተናግደው እሱ ማን ስለሆነ ነው? እኔ ፌስቡክ የከፈትኩትኝ ለራሴ መጠቀሚያ ነው። ቀን በቀን tag የሚያደርግበት እሱ ነው። አሁንማ እኮ ሰው ሁሉ አሃ ይሄ የእንትና ቻናል እያለ በእሱ ስም ነው ቻናሌን እያወቀው ያለው። እንዴ ፌስቡክ እኮ አድራሻው መቀየር እኮ ነው የቀረው፣ በእሱ ስም መቀየር እኮ ነው የቀረው። እንዴ ለምን ለምለም መጥቶ ወስዶ? እኔ በዚህኛው ዩቲዩብ ስራ ነው የምሰራበት፣ እንጀራዬ ነው የምጎርስበት ነው አይደለ? ቀን በቀን የኔ comment ላይ የእሱ link ነው እንዴ መለጠፍ ያለበት? እኔ አንድ content ሰርቼ ስለጥፍ እሱ ደግሞ አንድ content ሳይሰራ link ኡን ይለጥፋል። መረረኝ። እንደዚህ አስባለኝ አስባለኝ ከአንገትህ አልወርዳለኝ። ከሰስኩት። ሌሊት በድቅድቅ ጨለማ ፀሐይ ድንገት ብልጭ ብላ ስትወጣ አይነት ስሜት የሆነ በጣም በሚመር እንደ ኮሶ በሚያንገሸግሽ ነገር መሃል ትንሽ የማር ለዛ ያላት ጣዕም እንደማግኘት የሆነልኝ ጠብ ጠብ የሚለው የእናንተ subscribe ነው። ወገን subscribe፣ like እና share እንደራረግ። አመሰግናለሁ። በዛሬው ከህግ አንጻር በተሰኘው ፕሮግራማችን ፍርድ ቤት ያስኬደኝና የህግ ባለሙያዎችን እንዳማክር ይህን ጉዳይ ይዤ ወደ እናንተ እንድመጣ ቀን በቀን የኔ account ላይ tag የሚያደርጉብኝ ሰዎች አሉና እነሱን መቆጣጠር ስፈልግ የህግ ባለሙያዬን አማከርኩት። የኔ ነው ጠበቃ። የሰጠኝን ምላሽ ነው የምነግራችሁ። አንድ ሰው በየቀኑ tag እያደረገ ቢያስቸግርህ ያንተ ስልክ ላይ እንደው እንግሽግሽ እንደው ምርር ቢያደርግህ፣ አንድ ሰው በየቀኑ ያንተ ቴሌግራም account ላይ የከፈትከው group account ላይ የራሱን business post እያደረገ post እያደረገ ቢያስቸግርህ ህጉ ምን ሲል ላንተ ጥብቅና ይቆምልሃል? በነገራችን ላይ አንድ የህግ ባለሙያ ምን ብሎኛል? እኔ ለሰው ጠበቃ መቆም አልችልም። ጠበቃ የሚሆንህ ጥብቅና የሚቆምልህ ህጉ ራሱ ነው። ህጉ ካስቀመጠው መስመር ውጭ ከሆነ የማደርግልህ ነገር የለም። ምናልባት ግን ያንን መስመር እየጠቀስኩኝ እየነቀስኩ እያወጣው በዚህ በዚህ አግባብ ደንበኛዬ መብቱ ሊከበርለት ይገባል፣ ምክንያቱም ህጉ የሚለው ይሄንን ስለሆነ ብዬ አስረዳለሁ እንጂ እኔ አይደለሁም ጥብቅና የምቆምለት። እኔማ ብሆን ያን ያረገበትን ሰው ወስጄ በጉልበቴ ሰጠው ነበር ብሎኛል። ግን እኔ አይደለሁም ጥብቅና የምቆመው፣ ሰው አይደለም ለሰው ጥብቅና የሚቆመው፣ ህጉ ራሱ ለሰው ጥብቅና ይቆማል። ያንን ነጥብ ግን ከትምህርት አንጻር እየጠቀስኩና እየነቀስኩ ማውጣት ያ ነው የኔ ስራ፣ ያ ነው የኔ ሚና ብሎኛል። ስለዚህ በዛ አግባብ ህጉ ምን ብሎ ያንተ ፌስቡክ ላይ የሚሆን ቴሌግራም ላይ generally በዲጂታል ሚዲያዎች የሚካሄዱ revolution የተሞላበት እንቅስቃሴ ላይ ምን ብሎ ጥብቅና ሊቆምልህ ይችላል? እንደሚታወቀው የኢትዮጵያችን ህግ ምናልባትም ከ40ና ከ50 ዓመታት በላይ ተሻሽሎ አያውቅም። በዚያን ጊዜ ደግሞ ጭራሹኑ ዲጂታል ሚዲያ የሚባል ነገር ፈጽሞውኑ አልነበረም።
ስለዚህ ህጉ ይህንን የዲጂታል ሚዲያ የመብት ጥሰት አላካተተም፣ አይገልጽም። ግን የተለያየ አካሄድ ይዘህ ልትከስ ትችላለህ። እሱም ቢሆን ከፍተኛ revolution ሊጠይቅ ይችላል። Revolution ስንል ከፍተኛ ይሄ አካሄድ ፍትጊያ የተሞላበት ከፍተኛ የሆነ የማስረጃ፣ ለምሳሌ ያክል የሳይበር ጥቃት የምንላቸው ነገሮች በሀገር አቀፍ ደረጃ ካልሆኑ፣ በኢንሳ ደረጃ ካልሆኑ የማይታዩ፣ ከፍተኛ አገርና ሕዝብን ይጎዳሉ ተብለው የታመነባቸው ነገሮች ላይ ካልሆነ ከፍ ያለ እርምጃ ላይወሰድ ይችላል። ምናልባት የሞራል ካሳ የምንለውንም ነገር መጥቀስ ላንችል እንችላለን። ነገር ግን እጃችን ላይ ያለ 100% መጠንቀቂያ አለን። የኔ ቴሌግራም account ላይ ሰው participate እንዲያደርግበትም እንዳያደርግበትም የመፍቀድ መብት አለኝ። ስለዚህ በራቸውን ክፍት አድርገው ሰውን ሌባ ይላሉ ላለመባል በርህን በደንብ አድርገህ መጀመሪያ ዝጋው። አንተ በርህን ከዘጋኸው ሊገባበት ማንም አይችልም። በተለይ digital media more እስኪባል ድረስ secured ነው። ልክ አንተ ቤትህን ሰብሮ ሌባ ሊገባ ይችላል። ያንተን digital media ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። ልክ እንደዛ hack ላለመደረግ የምትከተላቸው step ኦች አሉ። አንተ ላይ post እንዳይደረግብህ ለምሳሌ ያክል ዩቲዩብ ቻናል ላይ comment ተደረገብኝ ከሆነ comment ን off ማድረግ ትችላለህ። ቴሌግራም tag እያደረገብኝ ነው፣ ያንን block ማድረግ፣ unfriend ማድረግ ትችላለህ። ልክ እንደዚያው ደግሞ ቴሌግራም ቻናሌ ላይ የራሱን promotion እየሰራብኝ ነው፣ ማንም ሰው participate እንዳያደርግበት ማድረግ ትችላለህ። ከዛ ውጭ ግን ያሉት ነገሮች በሀገራችን ደረጃ በ digital media ክስ ለማንሳት ብዙ ቀጥተኛ የሆነ ስም የማጥፋት ሂደቶች ካሉ መጠየቅ የምትችልበት ሰፊ አግባብ አለ። ግን ሰላማዊ ሆኖ ለምሳሌ ያክል አንድ እንደዚህ እንደዚህ ልብስ የቦንዳ ዕቃ ይሸጣል የሚል ማስታወቂያ አንተ ቴሌግራም ቻናል ላይ ቢመጣ፣ አንተ FB ላይ ቢመጣ ግን ያንን ማንም participate እንዳያደርግበት ከመዝጋት የዘለለ ሚናና መብት ላይኖርህ ይችላል። ስገምት ስገምት ብሎኛል። ውጭው ዓለም ላይ ሆነህ እነዚህ መብቶች የሚስተናገዱት በዚህ መልክ ነው። እጅህ ላይ ሙሉ መብት አለ። ማንም participate አድርግብኝ ካልክ off ማድረግ ትችላለህ። ከዛ ውጭ ግን አንተ ክፍት ካደረግክ እንደፈቀድክ ይቆጠራል። ስለዚህ ወንድሜ እየመረረህም ቢሆን እያንገሸገሽህም ቢሆን አርገህ ዋጠው ተብያለሁ። በዚህ መሃል ግን ደስተኛና በፈገግታ ፈከት ያለ ሰው እንድሆን የሚያደርገኝ የእናንተ ቤተሰብነት ነው። Subscribe ማድረግ አንርሳ። Like እና share ቤተሰቦቹ ናቸው። እናንተም ቤተሰቦቼ ናችሁ። አብረን እንሁን። አመሰግናለሁ።
መዝገብ ተዘግቷል። ወደ መዝገብ ቤት ይመለስ።